ሰላም ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ሁሉም ብዝት ይበልልኝ። እንኳን ወደ ግሽ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል መሰረታዊ የማንበብ የመጻፍ እንዲሁም ደግሞ ሂሳብ የመስራትን ክህሎት ለማዳበር የሚሰራ ቻናል ነው ማለት ነው። ኦንላይን መማር ለምትፈልጉ ስልኬን አስቀምጫለሁ። ከስር ባለው ስልክ አድራሻ በተለያዩ የ social media አማራጮች በመጠቀም እኔ ጋር communicate ማድረግ ትችላላችሁ። እኔ እንድበረታታ ለእናንተም የምሰራው ትምህርት ይደርሳችሁ ዘንድ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እሺ፣ ቀጥታ ወደ እለቱ ትምህርት እናልፋለን ማለት ነው።
እሺ ውድ ቤተሰቦቼ፣ ለዛሬ ያመጣሁላችሁ በሀቤትና በለቤት ቃላት ምስረታን ነው ማለት ነው። እስካሁን ድረስ ምን ስናይ ነበረ? ፊደላትን እስከ ዘሮቻቸው እየቆጠርን ቆይተናል ማለት ነው በአማርኛው። አሁን ደግሞ ቃላትን መመስረት። ቃላት ማለት የሆሄያት ስብስብ ናቸው። ሆሄያት ወይም ፊደላት በአስፈላጊ ቦታ ተደራጅተው ሲቀመጡ የሚሰጡን ትርጉም ያለው ነገር ቃል ይባላል ማለት ነው። ቃል። ስለዚህ ከሆሄ ተነስተን ወደ ቃል ነው የምንሄደው። ስለዚህ ዛሬ ቃላትን በእያንዳንዳቸው ፊደላት ወይም ሆሄያት እንዴት አድርገን እንመሰርታለን የሚለውን ነው የምናየው ማለት ነው። ለዛሬ እንደ መጀመሪያነት በሀና በለቤቶች የተመሰረቱ ቃላትን ነው የምናየው። በእያንዳንዳቸው ሆሄያት አራት አራት ምሳሌዎችን አምጥቻለሁ። አብረን እንያቸው። እሺ፣ በዚህኛው ክፍል ላይ ሀ፣ ሁ፣ ሂ፣ ሃ አራት። እንግዲህ እያንዳንዷ ፊደል ሰባት ቤት ነው ያላት ብያችኋለሁ። እዚህ ጋር አሁን አራቶቹ ከሀ አንደኛ እስከ አራተኛ ሀ ድረስ ያሉት እናይና ቀጣዩ ላይ አሁንም እስከ ሆ ድረስ እናያለን ማለት ነው። እሺ እንያቸው። ሀ መነሻ በማድረግ የተመሰረቱ ቃላት እዚህ ጋር ተደርድረዋል። ሁን መነሻ በማድረግ እዚህ ጋር፣ ሂ መነሻ ወይም መጀመሪያ በማድረግ ከዚህ ጋር፣ እንዲሁም ሀን መነሻ በማድረግ እዚህ ጋር ያሉት ምሳሌዎች ነው ያመጣሁት ማለት ነው። አንድ ባንድ እንያቸው። እሺ፣ ሀ፣ ሀ ቅ። ከሀ ቤት ሀን ወሰድን፣ ከቀ ቤት ቅን በማምጣት ሀቅ። እሺ፣ ሀ ሴ ት። ከሀ ቤት ሀን ወሰድን፣ ከሰ ቤት ሴን አመጣንና ከተቤት ትን በመውሰድ ሀሴት። ሀ ገ ር። ሀን መነሻ አደረግን፣ ገን አመጣን፣ ር ከረቤት አመጣን ሀገር። ሀ ብ ል። ከሀ ቤት ሀ ራሷ መነሻ፣ ከዛ ከበቤት ብን አመጣን፣ ከለቤት ልን አመጣን ሀብል። እሺ፣ ሁለተኛ ላይ ሁ። ሀ ካልን በኋላ ሁ ነው የምንለው። በሁ የተመሰረቱ ቃላትንም እናያቸው። ሁ፣ ሁ መነሻ ሴ ን። ሴ ከሰቤት የመጣች ናች። ን ከነቤት ማለት ነው። በአንድ ላይ ሁሴን። ሁ ኔ ታ መነሻ ሁ፣ ከዛ ኔ ከነቤት፣ ታ ከተቤት ማለት ነው። ሁኔታ። ሁ ለ ት። ሁ ከሀ ቤት፣ ለ ከለቤት፣ ት ከተቤት የመጣች ማለት ነው። ሁለት። ሁ ካ ታ። ሁ መነሻ አደረግን። ከከቤት ካን አመጣን፣ ከተቤት ታን አመጣን። አንድ ላይ ሁካታ። አንድ ላይ ሲቀናጁ ትርጉም ያለው ሰጡን ማለት ነው። ሶስተኛ ላይ ወደ ሂ እንሂድ። ሂ፣ ሂ መነሻ ድ ሂድ ሂድ። ከደቤት ድን አምጥተን አጣመርን ማለት ነው። ሂ ና። ከነቤት ናን በማምጣት ሂና። ሂሩት። ሂ መነሻ፣ ከዛ ከረቤት ሩን አመጣን፣ ከተቤት ትን አመጣን ሂሩት። ሂጃብ። ሂ መነሻ ከሀ ቤት ነች። ከዛ ከጀቤት ጃ፣ ከበቤት ብን በማምጣት ሂጃብ ሂጃብ። እሺ፣ ወደ አራተኛዋ ሀ ቤት ሄደናል። ሀ ሀሳብ። ሀ መነሻ አደረግን። ከሰቤት ሳን አመጣን፣ ከበቤት ብን አመጣን ሀሳብ። ሀምሳ። ከሀ ቤት ሀን አመጣን፣ ከመቤት ምን አመጣን፣ ከሰቤት ሳን በማምጣት ሀምሳ። ሀ ብ ት። ሀ መነሻ አደረግን። ብ ከበቤት አመጣን። ት ከተቤት አመጣን። ሀብት። ሐምሌ። ሀ መነሻ ም ከመቤት አመጣን። ሌ ከለቤት ወሰድናት። ስለዚህ ሐምሌ ሐምሌ። ስለዚህ በእነዚህ በአራቱ ያሉትን አየን። ሀ ሁ ሂ ሃ። ያው ሀ ሁ ሂ ሃ ሀ ሁ ሂ ሃ ሀ ሁ ሂ ሃ ሀ ሁ ሂ ሃ። አሁን ስንት ይቀረናል? ሶስቶች አሉ የሀ ቤቶች አልጨረስንም። እስከ ሆ ድረስ ማየት አለብን፣ ሰባት ስለሆኑ ማለት ነው። ስለዚህ እንያቸው። እሺ ሌሎቹ ሄ ህ ሆ ናቸው። ሄ ህ ሆ በእያንዳንዳቸው ይኸው ምሳሌዎች አሉ። ሄ በሄ ቤት እዚህ ጋር የተደረደሩ ናቸው። በህ ቤት እነዚህ ናቸው። በሆ ቤት እነዚህ ናቸው። እንያቸው አብረን። እሺ ወደ ሄ ስንሄድ ሄ ደ ሄደ። ሄን መነሻ አደረግንና ከደ ቤት ደን አመጣን ማለት ነው። ሄ ለን ሄ መነሻ ከለቤት ለ ከነቤት ንን ወስደን ሄለን። ሄኖክ ኖክ ሄን መነሻ አደረግን ከነቤት ኖን አመጣን ከከቤት ክን አመጣን ሄኖክ። ሄበን ሄ መነሻ ቨን አመጣናት ን ሄበን ከነቤት እናመጣን ማለት ነው። ሄበን። ወደ ህ እንሂድ። ህ ስድስተኛዋ ማለት ነው። ህ ህ ል ም ህ መነሻ ል ከለቤት ም ከመቤት አንድ ላይ ህልም። ህመም ህ መነሻ መ በመቤት ነች፣ ምም በመቤት ነች። በአንድ ላይ ህመም። ሊና ከህ መነሻ ለቤት ሊ ከነቤት ና ህሊና። ህ ሊ ና። ህ ዝ ብ ህ መነሻ ዝ ከዝ ቤት ከዘቤት ማለት ነው። ብ ከበቤት በአንድ ላይ ህዝብ። ወደ ሆ እንሂድ። ሆ ሆን መነሻ በማድረግ ሆ ድ ከደቤት ድን አምጥተን ማለት ነው። ሆ ነ ሆ መነሻ ነ ከነቤት ሆ ሄ እዚሁ ከሀ ቤቶች ናቸው። ሆ ሄ ሁለቱም የሀ ዘሮች ናቸው ማለት ነው። ሆ መነሻ ሄ እዚህ ጋ ሆ ሄ። እሺ ሆ ቴ ል መነሻ ሆ አደረግን ከዘቤት ቴን ወሰድን ከለቤት ልን ወስደን ሆቴል። ለዚህ ሄ ህ ሆ ሄ ህ ሆ የሀ ቤቶችን ሰባቱንም አየን ማለት ነው። ቅድም ከሀ እስከ ሀ ድረስ ሀ ሁ ሂ ሃ ሄ ህ ሆ የሚሉትን ጨረስን ማለት ነው። ሰባቱንም ያው ሄ ህ ሆ ሄ ህ ሆ ሄ ህ ሆ ሄ ህ ሆ። አሁን ደግሞ ወዴት እንሄዳለን? ወደ ለቤት ለጋ ስንሄድ ለ ሉ ሊ ላ ለ ሉ ሊ ላ በዚህኛው ላይ አራቶች እናይና ልክ እንደ ሀ ቤት ማለት ነው። የለም ሰባት ቤት ስላለው ሌሎችን ሶስቶቹንም ቀጣይ እናያለን። እሺ ለ ለን መነሻ በማድረግ ይሄው ሉን መነሻ በማድረግ እነዚህ፣ ሊን መነሻ በማድረግ እነዚህ፣ እንዲሁም ደግሞ ላ መነሻ በማድረግ እነዚህን ምሳሌዎች እናያለን ማለት ነው። ለ ለጋ ለጋ ወይም ለጋ ማለት እንችላለን። ማጥበቅና ማላላት ማለት ነው። ለመነሻ አድርገን ጋን በማምጣት ለጋ ወይም ለጋ የሚል ቃል እንመሰርታለን። ለማ ለማ ለመነሻ ከመቤት ማን ማለት ነው። ለገሰ ለመነሻ ገን እና ሰን በማምጣት ለገሰ ትርጉም ያለው ቃል ለበሰ ለገሰ። እዚህ ጋር ለበሰ እዩት። እዚህ ጋር ያሉት መሀል ላይ ያሉት ፊደላት ቦታ ሲቀያየሩ ወይም ደግሞ ስንተካካቸው ገና አስወግደን በን ስናስገባት ለበሰ የሚል ሌላ ቃል ሰጠችን ማለት ነው። በዚህ መሰረት ነው ቃል የሚመሰረተው። እሺ ሉ ጋር እንሂድ። ሉ ሉ ል እንዳል መነሻ አድረግን ል ሁለቱም ምንድን ናቸው? የለቤቶች ወይም የለዘሮች ናቸው ማለት ነው። የለ ሁለተኛዋና ስድስተኛዋን መውሰድ ሉል። ሉሲ ሉሲ ከሰቤት ሲ ሶስተኛዋን በማምጣት ሶስተኛ ቤቷን ማለት ነው። ሉሲ። ሉጫ ሉ መነሻ አደረግን ከጨቤት ጫ አመጣን ሉጫ። ሉክ ሉ መነሻ ከቤት ላይ ስድስተኛዋ ፊደል ክን አመጣናት ሉክ። ወደ ሊ እንሂድ። ሊ ሊቅ ሊቅ ከቀቤት ቅን በማምጣት ሊቅ። ሊጥ ሊ መነሻ አድርገን ጠቤት ጥ ስድስተኛዋን ጥን በማምጣት ሊጥ። ሊስትሮ ሊስትሮ። እነዚህ ጋር አሁን ሊ መነሻ ሆነች። ከሰቤት ስ ከተቤት ት ከረቤት ሮ በማምጣት ሊስትሮ። ሊሆን ከለቤት ሊ እሺ መነሻ ከሀቤት ሆ አመጣን ከነቤት ን ሊሆን። ወዴት እንሂድ? ወደ ላ። ላ ጋ ስንሄድ ላ ላቀ ላ መነሻ ከዛ ከቀቤት ቀን በማምጣት ላቀ። ላዛ ከለቤት ላን አመጣን ከዘቤት ዛን አምጥተን ላዛ። ላም ከለቤት ላ ከመቤት ም ላም። ላምባ ከለቤት ላ ከበቤት ባ ላባ። ለ ሉ ሊ ላ ያው ለ ሉ ሊ ላ ለ ሉ ሊ ላ ለ ሉ ሊ ላ ለ ሉ ሊ ላ። አሁን አራት የለቤቶችን አየን ማለት ነው። ማን ይቀረናል? ሌሎች ይቀሩናል። ሶስቱ ሰባት ናቸው። ስለዚህ ሶስት አለን ማለት ነው። በሶስቶቹ ያሉትን እሺ እንያቸው። ሌ ል ሎ እነዚህ ናቸው ማለት ነው። ሌ ልና ሎ ከነዚያ ከቅድሞች ከአራቶቹ ጋር ሰባት አጠቃላይ እነዚህን አይተን እንጨርሳለን። ሌ ሌን መነሻ በማድረግ ይሄው እነዚህ ቃላት አሉ። ልን መነሻ በማድረግ እነዚህ ቃላት አሉ። እንዲሁም በሎ የሚጀምሩ እዚህ ጋር እነዚህ አሉ። እንያቸው። ሌ ሌላ ከለቤት ዝም ብለን ሌ አምስተኛዋ የለዘር ነች። ላ ደግሞ አራተኛዋ። ስለዚህ ሌላ ሌላ። ሌባ ሌ መነሻ አደረግንና ከበቤት ባን በማምጣት ሌባ። ሌሊት ሌ አምስተኛ የለዘር ነች። ሊ ሶስተኛ የለዘር ነች። ት ስድስተኛ የተዘር ነች። በአንድ ላይ ሌሊት። ሌማት ሌማት ሌ መነሻ አድርገን በመቤት ማ በተቤት ት ሌማት። ወደ ልንሄድ ል ልብ ል መነሻ ብ ልብ። ልብስ ል መነሻ አደረግን ብ የበቤት ነች፣ ስ የሰቤት ነች። አንድ ላይ ልብስ። ልማት ል እንጀምርና ማ የመቤት ነች፣ ት የተቤት ነች። ልማት። ልዋጭ ል መነሻ አደረግን የለቤቷን ዋ ከወቤት አመጣን ጭ ከጨቤት በአንድ ላይ ልዋጭ። ሎ ሎሚ ሎ መነሻ አድርገን ሚ ከመቤት ሶስተኛዋ ፊደል ናት። ሎሚ። ሎጋ ሎ መነሻ አደረግን ጋ ከገቤት አራተኛ ፊደል በአንድ ላይ ሎጋ። ሎተሪ ሎ መነሻ አደረግን። ተ የተቤት ነች። ሪ የረቤት በአንድ ላይ ሎተሪ። ሎሬት። ሎ መነሻ አድርገን ሬ ከረቤት ት ከተቤት በአንድ ላይ ሎሬት። እሺ፣ በዛሬው ክፍል ማለት ነው ከሀ እስከ ሆ ድረስ እንዲሁም ደግሞ ከለ እስከ ሎ ድረስ ባሉት ፊደላት የተመሰረቱ ቃላትን አየን። እስካሁን አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ቀጣይ በሌሎች ቃላት እንገናኛለን። እስከዛው ድረስ ሰላማችሁ ይብዛልኝ።